የከፍታ ዘመን የብርሃን ሕይወት።
ነሽ ሮቤ እስኪ ከኔ ጋር እንደዚህ በይ፣ በእኔ ህይወት በይ እስኪ።
በእኔ ህይወት ሞት አይሆንም፣ ሞት አይሆንም።
ሞት አይሆንም፣ ሞት አይሆንም። እኔ ምን አለ መሰለህ፣ በጣም ገርም በአንቺ ቤተሰብ መካከል ላይ በጣም በጣም ገርም የእስልምና መንፈስ በጣም ገርም መንፈሱ እንደዚህ ነው።
አዎ።
አንቺ ደግሞ በድንገት በማይታወቅ ምክንያት ጌታን ተቀበልሽ።
አዎ። አዎ።
ከዛ ጊዜ ጀምሮ አንቺ በጣም ገርም አሁን በአንቺ ላይ ከባድ የሆነ በጣም ገርም በሽታ አለብሽ።
አዎ።
መራመድ አትችይም፣ መቆም አትችይም።
አዎ።
ያደክምሻል፣ ያዞርሻል፣ ይጥልሻል። በጣም ገርም ከዚህ የተነሳ ጌታ ሆይ በቃ ምንድን ነው አንተን መቀበል ትርጉሙ ምንድን ነው እያልሽ ነው።
አዎ።
ካልሆነ አንተ ከዚህ በሽታ ላይ ካልተፈወስክ ጌታ ሆይ አንቺን ደግሞ እንደዚህ ነው ብሎሽ በጣም ገርም በአበሻ መድኃኒት ያለበት በጣም ገርም ጠንቋይ ቤት ታውቂያለሽ?
አዎ።
እ?
አዎ። አልሄድኩም፣ ግን እንዲሄድ ገፋፍተውልኝ ነው።
እንድትሄጂ ገፋፍቶ ነበር እ?
ሃይማኖቴን ሁሉ እንድቀይር ሃይማኖቴን ሁሉ ካልዳንኩኝ እቀይራለሁ ብያለሁ። አዎ።
ብለሻል እና ያትቀይርም ዛሬ ትፈወሻለሽ። አረ ለጌታ ክብር ስጡት ለኢየሱስ። ዛሬ እኔ ጸልልሻለሁ። እየሰማሽ ነው?
አዎ።
ካድር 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 ምንሽ ነው?
ቀዲር የአክስቴ ልጅ ነው።
እ?
የአክስቴ ልጅ።
ሐኪም ቤት ሄደሽ ታውቂያለሽ?
እሄዳለሁ ብዙ ጊዜ።
ምንድን ነው ያሉት ሐኪሞች?
አስም፣
ሌላስ?
ኩላሊት፣ ጨጓራ፣ በቃ ሌላ የለም።
ሌላስ? ሌላስ? ይሄ አዋጅ ይሻል። ሞትን ጠላት ሊገላት ነው። ግን ዛሬ አዋጅ ይሻራል። ዛሬ አዋጅ ይሻራል። ዛሬ አዋጅ ይሻራል። መቆም መራመድ አትችይም።
እንደውም አሁን ነው የምችለው። ስመጣማ እንደ ተሸክሞ ነው ያመጣኝ።
ከፍ አድርጊ እጅሽን። ችግር አሁን ምሳሌ የምታስናብች አሁን ይሄዳል። ከፍ አድርጊ። ዓይንሽን ጨፍኝ። እስኪ ከእኔ ጋር እሳት በሉ እስኪ። ድገሙና እስኪ እሳት በሉ እስኪ። ድገሙና እስኪ እሳት በሉ እስኪ። ባይ ባይ ለምን ያስካት? ድግም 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 በኃይል አንድ አንድ ሁለት ለቅመሽ በእጅ ላይ በኢየሱስ ስም በኢየሱስ ስም።
ለኢየሱስ ጮት ይሰማስ ይደርደር በገና ይፈታ ከበሮ ጠላቱ እየተወጋ ለኢየሱስ ፉጨት ያለው ይደርደር በገና ይፈታ ከበሮ ጭብጨባቸውን
አቅማት
ሰላም ነኝ።
እስኪ የሚያምሽ ቦታ ሁሉ ፈትሽ። ያው እስኪ ነገር አካ
ነጉማ።
ነጉማ በፊት ምን ምን ሲሆን ነው የሚያምሽ? ምን ምን ሲሆን ነው የሚያምሽ?
ያው እንደ ጉንፋን አስመስሎ ነው የሚነሳብኝ።
እ? እ?
እንደ ጉንፋን አስመስሎ ነው የሚነሳብኝ።
የሚነሳብሽ?
ከዛም ኩላሊቴን ሁሉ ሰውነቴን ያመኛል፣ ያደክመኛል።
ያደክምሻል።
መራመድ ሁሉ church ሁሉ ከለከለኝ መሄድ።
መራመድን አትችይም።
አዎ፣ ስንራመድ ትንሽዬ እንደሄድኩኝ ያደክመኛል።
እስኪ አሁን ሩጪ እዚህ ጋር እንደ አንድ አለ።
አሁን በቃ።
ሰላም ድካም የለም፣ ሁሉ ነገር ለቆ ሄዷል።
ነቃ ብለሻል።
ነቃ ብያለሁ።
ለጌታ ክብር ስጡት። ከዚህ በኋላ ሃይማኖትሽን አትቀይርም። አንቺ ያመንሽ የተቀበልሽ ኢየሱስን አትካጅም። ከዚህ በኋላ ታመልኪያለሽ። ይህን ጌታ ከአንቺ ላይ በሽታ ሁሉ ሰብሮልሻል። ከዚህ በኋላ ተመርምረሽ ለምስክርነት ሌላ ጊዜ ጽድት ብለሽ ነይ። ተባረኪ። በሰላም ሂጂ። ነጉማ ነጋ በጌታ በኢየሱስ መርገም ከእሷ ላይ ይሰበር፣ ሰላሟ ሁሉ ይመለስ፣ ታሪኳ ይቀየር። በኢየሱስ ልጆቿ ላይ የእግዚአብሔር እጅ ይቀመጥ፣ ቀንበር ሁሉ የተሰበረ ይሁን። ለምስክርነት እህትሽን ጭምር ይዘሽ እዚህ ነይ። በሰላም ሂጂ። ሳያት አንድ ብላቴና ልጅ ያለው ስለ እናትሽ በጣም እያለቀስሽ ያለሽ፣ እናትሽ በጣም ከባድ ሁኔታ ውስጥ ነው ያለች። ቁሚ፣ ተነሽ፣ አይዞሽ፣ አይዞሽ። Okay፣ አዋጅን ሻረው፣ አዋጅን ኃይል ከእሷና ከዘር ማንዘሮቿ ላይ ተሰበረ ይሁን። ተሰበረ፣ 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 ተሰበረ። ተነሺ። በጣም በእናትሽ ምክንያት እናንቺ ብቻ ሳይሆን ቤተሰቦችሽ ሁሉ ግራ ተጋብታችኋል። በጣም ጭንቅ ውስጥ ነው ያላችሁ፣ በጣም ተቸግራችኋል። መቼ ነው አንቺ የምትሄጂው ወደዛ? አሁን የምትሄጂ ዘይት እኔ እሰጣለሁ ይዘሽ ትሄጃለሽ? ዘይት አምጡት። ችግር የለም። ትቀቢያለሽ፣ አዋጅ ይሻራል፣ አትሞትም፣ ከበሽታ ትፈወሳለች፣ ጌታን ታገለግላለች። እጃቸውን ዘርጉና እስኪ ለፈውስ ይሁን በሉ እስኪ። መርገም ይሰበር። ከእናትሽ ላይ የበሽታ ጉልበት ሁሉ የተመታ ይሁን። የታቀደው የሞት አዋጅ የተሻረ ይሁን። ከእናትሽ ላይ የተሻረ ይሁን። ከእናትሽ ላይ የተሻረ ይሁን። ከእናትሽ ላይ የተሻረ ይሁን። በኢየሱስም የተሻረ ይሁን። ተሰበረ። ያዛ በሰላም
እግዚአብሔር ይበልጣል፣ እግዚአብሔር ይበልጣል፣ እግዚአብሔር ይበልጣል።
አንቺ ከየት ነው የመጣሽ?
ከባሌ ሮቤ
ከባሌ ሮቤ። ስምሽ ማን ነው?
ሂሩት።
ሩት። ጌታ ምን አደረገልሽ?
ጌታ ብዙ ነገር አድርጎልኛል።
ምን ምን አድርጎልሻል?
መራመድ አልችልም ነበር። ሽባ አድርጎ ሊያስቀረኝ ነበረ እና አስም፣ ጨጓራ ብዙ ከብዙ ከሞት እስራት ነው ያወጣኝ። እዚህ መጥቼ ራሴንም አላውቅም። እዚህ ሀገር እንደመጣሁ ራሱ አላውቅም። እህቴ ነች ያመጣችኝ። ከዛም የሆነች ልጅ እኛ ግቢ መታ church ሂጂ ስትለኝ እኔ መሄድ አልችልም አልኳት። እኔ ደግፌሽ ትሄጃለሽ ብላኝ እዚህ ይዛኝ መጣች። የዛን ቀን እስራቴ ተፈታ። ዛሬ ደግሞ ወዲያውኑ ገብቼ ለእህቴ ነግሬያት፣ ለእህቴ በጣም እኔና ልጇ በጣም እንጸልያለን። እህቴም የሆነ የሚያስጨንቃት ነገር አለ። ዛሬ ልጇን ይዤ መጣሁ ነይ ብያት ቤት ሆና አልቅሳ ጽሑፍ ሁሉ ጽፋ ነው የመጣችው ልጇ ማለት ነው። የቅድሟ ልጅ ይኸው የቅድሟ የእህቴ ልጅ ነች።
አሁን ቅድም አንቺ አመጣሽ። የአንቺ የትሽ ልጅ ነው።
የኔ የእህቴ ልጅ ነች። ከዛ ነው የዛ church በጣም አሪፍ ነው፣ ይኸው እኔም ከስራት ተፈታሁ ብያት ይዣት መጣሁ። በእምነት መጣ። የእኔ አምላክ ለእህቴም ተረፈ ማለት ነው።
ለኢየሱስ ክብር አሜን። ቤተሰቦችሽ ሁሉ ሙስሊም ናቸው።
ሙስሊሞች ናቸው።
አንቺን ይሄን በሽታ እኔ የተቀበልኩ ያመንኩ ጌታ ካልፈወሰ ሙስሊም ሆናለሁ ብለሽ ወስነሽ እዚህ church መጣሽ።
ወስኛለሁ። በቃ እኔ ስንት ዓመት ሙሉ እዚያ
እቺ church ስትመጣ እንደዚህ መቆም አትችልም። በባጃጅ ወይም ተደግፎ ሰው በግራና በቀኝ ነው ተሸክሞ ማለት የሚችለው። እንደዚህ መቆም አትችልም ነበረ። አጋንንት አሰራ ነበረ። የድግምት ኃይል ከውስጧ ላይ መንፈሱ ጮህ ሲወጣ
እንድሞት ነበረ። ሁለት ጊዜ አሳሰረኝ። ከዚህ በፊትም እህቴ መታ አስታማኝ ሄደች። አሁንም ድጋሚ በጣም ታምሜ እንደውም አልሄድም ሐዋሳ አልኳት። ብሞትም እዚሁ ልሙት ስላት ከዛ በኋላ በግድ ነይ የእኔ አምላክ ያድንሻል፣ ሐዋሳ እንደገባሽ ነው የምትድኚው አለችኝ። ከዛም እግዚአብሔርም አገልጋይ ያስቀመጠልኝ እዛው ከሀገሬ እንደወጣሁ እየጸለየልኝ ምን እያለልኝ መጣ።
ከዛ እዚህ ስመጣ እንደውም ውስጤ እንትን እያለ መጣ። መራመድ አልችልም፣ ይደክመኛል፣ ያደክመኛል። Church እንዳልሄድ ይሄን አመት ሙሉ አምልኬው አምልኬው የማያድነኝ ከሆነ ምን ያደርግልኛል ብዬ ወላ ጠንቋይ ጋር ሁሉ ልሄድ ነበረ። ሰው እንሂድ ብሎ እዛ ትድኛለች ሲሉ እኔ መዳን ነው የምፈልገው። በቃ አምላክ ምንም አላደረገልኝም፣ ለሌላው እያደረገ ለእኔ እንዴት አላደረገም ብዬ ወስኜ ነበር። በጓደኛዬ ሰበብ አጋጣሚ ነው እኛ ቤት የመጣችው፣ አላውቃትም። በእሷ ሰበብ እዚህ መጣሁ። ይኸው በጣም አዳነኝ አዳነኝ ኢየሱስ ይባላል።
ለኢየሱስ ክብር ስጡት። ሃሌሉያ። እንደዚህ አይነት ሰዎች ናቸው የሚያስፈልጉ። ለራሷ መታ ጓደኛዋ ናይ እዚህ church ትሄጂና ይጸልልሻል ብላ። ስንቶች ናቸው ሰዎች የምትጋብዙት? ለራሳችሁ ወይ ብቻ ነው የምትመጡት? አንቺ ደግሞ የእህትሽ ልጅ ይዘሽ መጣሽ።
ጋብዤ እህቴን ለእህቴን ተረፍኩኝ ማለት ነው። እኔን ያዳነኝ ጌታ እህቴንም አዳነኝ።
ለእህትሽ ለእህትሽ ተረፍሽ።
ለእህቴ ተረፍኩ።
ለአንቺ የዛ ቀን ዘይት ነው ውሃ ነው የተሰጠልሽ?
የዛን ዕለት እዚህ ውሃ ነው የሰጠኝ።
ውሃ ሰጠው። እስኪ ውሃ አንድ ውሃ አለ። አሁን ደግሞ ለእህትሽ እሰጣለሁ።
እሺ፣
እስኪ በይ ከዛሬ ቀን ጀምሮ በይ እህቴ ከማህፀን ካንሰር ትፈወሳለች።
ከዛሬ ቀን ጀምሮ እህቴ ከማህፀን ካንሰር አሜን ትፈወሳለች።
ምንድን ነው የሚያማት?
አንድ ልጅ ወልዳ ድጋሚ እንዲህ ብሏታል። እስከ 16 ዓመት አልወለደችም።
ማህፀኗ በጣም ያማታል።
እንደሚያማት እምቢ አለኝ።
ማህፀኗ በጣም ያማታል።
በቃ መውለድ አልቻልኩም። ማለት ሴቶች የሚያወጡን ሁሉ ዘግተዋል። በቃ ግን ገና ልጅ ነች እሷ የለም ግን ገና እድሜዋ ናት።
ምንም ነገር የለም። ችግር የለም። ዛሬ ይከፈታል።
አሜን።
እጃችሁን ዘርጉና እስኪ ሳት በሉ እስኪ። የክርስቶስ ደም አድርጊያለሁ። ይህን ዋላ እናትሽ እንጂ እማ እኔ ማየው የማህፀኗ መዘጋት ብቻ አይደለም፣ የማህፀን ካንሰር ጭምር ያለው ሰላሟ ተመልሷል። መታ ራሷ ትመሰክራለች። ለጌታ ክብር ስጡት እስኪ። አሁን እንዴት ነሽ? እስኪ
ኧረ በጣም
እስኪ አጨብጭቡ ለጌታ ክብር። አንተም ብዬ እኔ ያኔ አላፈርኩም በዘመኔ፣ አንተም ብዬ።
ሀገሬ ላይ መመስከር ነው የምፈልገው። ብዙ የሚዋጉኝ አሉ፣ በሃይማኖት ዙሪያ በጣም የሚዋጉኝ ወደ ሌላ እንዲሄድ የሚታገሉኝ አሉ።
ነይ እንጂ። ከዚህ በኋላ አንቺን የሚያዩ ማየት አይችሉም። የሟርት የድግምት ኃይል በኢየሱስም የእግዚአብሔር ሞገስ በግንባርሽ ላይ ቀመጥ። ተሰበረ። ሰላም ሆኖልሽ።